ውስጥ አዋቂ ኢትዮፒካ ሊንክ።
አቤት ዮናስ።
አንድ ቀሚስ 1 ሚሊዮን ብር አወጣ የሚል ነው። 1 ሚሊዮን ብር ያወጣው ቀሚስ ምን አይነት ነው? ለቀሚሱ 1 ሚሊዮን ብር የከፈለው ማን ነው?
በጣም ጥሩ። ዓለም አቀፏ ሞዴል አና ጌታነህ የስኬት መንገድ ላይ ትገኛለች እና በቺ ኢትዮጵያዊት በምዕራባውያን በሚታተሙ ታላላቅ መጽሔቶች ላይ የፊት ገጽ ሽፋን ላይ እየወጣች የተለያየ ጊዜ ትልቅ ተቀባይነትን ያገኘች፣ ትልቅ ስኬት ላይ የምትገኝ ኢትዮጵያዊት ናት። ይቺ ኢትዮጵያዊት በኦሮሚያ ክልል አሌልቱ ከተማ አንድ ትምህርት ቤትን ትረዳለች። ይህን እርዳታ
ራሷ የገነባችው ትምህርት ቤትም ነው ያሰራችው ከአመታት በፊት። አዎ።
ትክክል። እና ገንብታ ተማሪዎች በዛ ይማራሉ። ለተማሪዎቹ ደግሞ በየአመቱ ገንብታ ብቻ አላበቃችም። በየአመቱ ትምህርት ቤቱ የሚያስፈልገውን፣ ተማሪዎቹ የሚያስፈልጋቸውን እያደረገች እርዳታዋን ትቀጥላለች። ይሄንን ትምህርት ቤት ለመርዳት ደግሞ በተለያየ ጊዜ ዝግጅቶች ታከናውናለች። ትናንትናም አንድ ፕሮግራም አዘጋጅታ ነበረ አና ጌታነህ። ትናንት ያዘጋጀችው ፕሮግራም ደግሞ በሸራተን አዲስ ላሊበላ አዳራሽ ነበረ የተከናወነው። ለዚህ አሌልቱ ለሚገኘው ትምህርት ቤት ገቢ የሚሆን ዝግጅት ነበር የተሰናዳው። በዚህ ዝግጅት ላይ የተገኙ እንግዶች ዝግጅቱን ለማየት ከታደሙ በኋላ በዚሁ በአሌልቱ በሚገኘው ትምህርት ቤት የሚገኙ ተማሪዎች ባቀረቡት፣ ለታዳሚያን ባቀረቡት ግጥም ነበር ፕሮግራሙ የተጀመረው። ከዚህ ግጥም፣ በተማሪዎቹ ከቀረበው ግጥም በኋላ የተለያዩ ስነ ስርዓቶች ተከናውነዋል። ከነዚህ መካከል በተለያዩ ዲዛይነሮች የተሰሩ ልብሶች ተለብሰው የፋሽን ትርኢት ቀርቧል። እነዚህ ልብሶችም ታዳሚያን፣ በስፍራው የነበሩ ታዳሚያን እንዲገዟቸው ተደርጓል። ከ30 ሺህ ብር ጀምሮ ልብሶቹ ዋጋ ተተምኖላቸው ገዢ ተገኝቶላቸው ተሸጠዋል። ገቢውም ለዚሁ ትምህርት ቤት እንዲሆን ተደርጓል። በዕለቱ አስገራሚ የነበረው ነገር የተከሰተው አና ራሷ ለብሰው የነበረው ልብስ ላይ ነው። ይህንን ልብስ ማንነታቸው በስፍራው በጊዜው ያልተገለጸ አንድ ባለሀብት 1 ሚሊየን ብር እንደገዙት ተገለጸ። እናም 1 ሚሊዮን ብር ከፍሎም ልብሱን እንደሚወስዱት ተነገረ። የእኚህ ባለሀብት ማንነት በዕለቱ በአዳራሹ በስፍራው አልተነገረም ነበረ። ስለዚህም በጨረታ የገዙት ማለት ነው። ስለዚህም ማንነታቸው ያልተገለጸው ባለሀብት ማን ናቸው፣ እንዴት ናቸው ሲል ኢትዮፒካ ሊንክ መረጃ ለማሰባሰብ ሙከራ አድርጓል። በመሆኑም በዚህ ዝግጅት ላይ ከነበሩ ታላላቅ ሰዎች መካከል አንዱ የዛው የሸራተን ሆቴል ባለቤት ሼህ መሐመድ ሁሴን አላሙዲን ነበሩ። እሳቸው ናቸው 1 ሚሊየን ብር አውጥተው ልብሱን የገዙት። እንዲነገርም አላስደረጉም። እኛ ግን ከምንጮቻችን ለማጣራት ባደረግነው ጥረት እኚህ ባለሀብት ልብሱን በ1 ሚሊየን ብር ገዝተውታል። ገቢውም አሌልቱ ለሚገኘው አና ላስገነባችው ትምህርት ቤት ሆኗል ማለት ነው።